ሰላም ሰላም ተማሪዎች፣ እንዴት ናችሁ? ሰላም ነው፣ ቸርነት ነኝ። ዛሬ ደግሞ አንድ ድንቅ የሆነ tip ይዤላችሁ መጥቻለሁ። ምንድነው እሱም? እንዴት አድርገን note መውሰድ ማውጣት እንችላለን ወይም ደግሞ አራት አይነት type ኦች አሉ note ለመውሰድ። ከዛ ውስጥ አንዱን ነው ይዤላችሁ የመጣሁት። ሌሎችን በቀጣይ ይዤላችሁ እመጣለሁ። ዛሬ ያመጣሁላችሁ mind mapping technique ወይም ደግሞ mind mapping method የሚባል ነው። እንግዲህ ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንሁን። ቤተሰብ የሆናችሁ ደግሞ like፣ share በማድረግ ተባበሩን፣ እኛንም አበረታቱን። እንግዲህ ዛሬ ይዤላችሁ የመጣሁት tip ምንድነው? Mind mapping ይባላል። ይሄኛው mind mapping ምንድን ነው ካለን ብዙ complex የሆኑ ነገሮችን ወይም ደግሞ ብዙ branch ያላቸውን ነገሮች እንዴት በቀላሉ በስዕል ጋር በማያያዝ በአእምሯችን እንድንይዝ የሚረዳን ነው ማለት ነው። ብዙውን ጊዜ በአእምሯችን ከስዕል ጋር አያይዘን የምንይዘው ነገር አይጠፋብንም። ስለዚህ ብዙ branch ያለውን ነገር፣ ብዙ ክፍል ያለውን ነገር እንዴት አድርገን በቀላሉ በአእምሯችን እንይዛለን የሚለው ነው። እንግዲህ mind mapping ተጠቅመን በአእምሯችን ለመያዝ ስንሞክር መጀመሪያ ማውጣት ያለብን core point ኡን ነው ወይም ደግሞ ዋና ሀሳቡን ማውጣት አለብን ማለት ነው። ከዛ ከዋና ሀሳቡ ጋር የሚያያዙትን ነገሮች በስዕል መልክ ማስቀመጥ ነው። ይሄ ደግሞ ለምን ይረዳናል? ያችን core point በምናስታውስበት ጊዜ ወይም በምናይበት ጊዜ ሌሎቹ ነገሮች አብረው መምጣት አለባቸው ማለት ነው። በአእምሯችን ሊቀረጹ ይገባል እነዛ ነገር ማለት ነው። ይሄንን ደግሞ አንድ example ይዤላችሁ መጥቻለሁ። ለምሳሌ physical quantity ን እንዴት አድርገን mind mapping በመጠቀም በአእምሯችን እንይዛለን የሚለው ነው። እናንተ ደግሞ ሌሎች እንደዚህ branch ያላቸውን ነገሮች በቀላሉ በአእምሯችሁ እንድትይዙ ይረዳችኋል ማለት ነው። ይህንን ምሳሌ ተከትላችሁ መያዝ ትችላላችሁ። በዚህ ምሳሌ ላይ ስዕሎችን ይዤ መጥቻለሁ። እናንተ ግን note በምታወጡበት ጊዜ ይሄንን ስዕል ማንሳት አይጠበቅባችሁም። ይሄ ስዕል በአእምሯችሁ ውስጥ የሚቀረጽ ነው። እንግዲህ ይሄንን በደንብ አድርጌ አብራራላችኋለሁ ማለት ነው። በመጀመሪያ mind mapping የሚለውን ሀሳብ በአእምሯችን ለመያዝ ምንድነው የምናደርገው? ስለምናጠናው አንድ core point ወስዳለሁኝ። ለምሳሌ measurement ላይ ስለ physical quantity እያጠናው ነው ልበል። Physical quantity የምትለዋ ነገር ምንድነች? Key point ከሆነች እሷን ወስድና ከሱ ጋር የተያያዙትን ነገር በስዕል በማድረግ በአእምሮዬ ለመያዝ እሞክራለሁ ማለት ነው። እዚህ ጋር እኔ ያቀረብኩላችሁ ስዕሎች እናንተ በምታጠኑበት ሰዓት የምታነሱት ስዕል ሳይሆን በአእምሯችሁ የምትቀርጹት ነው። እዚህ ጋር በስዕል መልክ አቅርቤላችኋለሁ። እሱ ግን ምንድነው? በአእምሯችሁ የምታስቡት ነው እንጂ ስታጠኑ ሁልጊዜ እንደዚህ አይነት ስዕል ማንሳት አይጠበቅባችሁም ማለት ነው። እንግዲህ physical quantity ነው። Physical quantity ማለት አንድን quantity በቀጥታም ሆነ በተዘዋዋሪ መንገድ የምንለካው ከሆነ ያንን physical quantity ይባላል ተብለን ተምረናል። እንዲሁም ደግሞ physical quantity ሁለት class አለው፣ ሁለት group አለው የሚል ነገር ተምረን ነበር። አሁን physical quantity ሁለት class አለው ማለት አንደኛው fundamental ይባላል፣ ሁለተኛው ደግሞ derived physical quantity ይባላል። ሁለት group አለው ማለት ደግሞ vector እና scalar ይባላሉ። እነዚህን ነገር ነው እንግዲህ note ስናወጣ mind mapping በሚለው ተጠቅመን በአእምሯችን እንዴት እንደምንይዝ የማሳያችሁ። እንግዲህ ተማሪዎች፣ አሁን እዚህ ጋር ስዕሉን መጀመሪያ ልንገራችሁ። እዚህ ጋር ያለው ስዕል ይሄኛው የትምህርት ቤት ስዕል ነው። ይሄኛው ትምህርት ቤት ሁለት class አለው። ያም ደግሞ ማለትም ሁለት building አለው ብለን እናስብ። አንደኛው building ይሄ ነው፣ አንደኛው building ደግሞ ይሄኛው ነው። ይሄኛውን class A ብላችሁ መሰየም ትችላላችሁ። ይሄኛውን class B ብላችሁ መሰየም ትችላላችሁ። ይሄኛው class ውስጥ ደግሞ ሁለት group ተማሪዎች አሉ እንበል። ሁለት group ናቸው። ይኸውና እዚህ ጋር አንደኛው group ነው ይሄኛው፣ እዚህ ጋርም አንደኛው group ነው። እዚህኛውም building ውስጥ ስትመጡ እዚህ ውስጥ የሚማሩት ተማሪዎችም ሁለት group አላቸው፣ ይሄኛውና ይሄኛው። እንግዲህ አሁን እዚህ ጋር እኔ key point ብዬ ወሰድኩት physical quantity የምትለዋን ነው። ይሄኛው እቺ physical quantity ምንድነው? ትምህርት ቤት ብላችሁ አስቡት። በዚህ ትምህርት ቤት ውስጥ ደግሞ ሁለት building አሉ፣ ሁለት class ኦች አሉ። እነሱ ማን ማን ናቸው? Fundamental physical quantity እና derived physical quantity ይባላሉ። አሁንም እዚህ class ውስጥ ሁለት group አለ። ይሄው እዚህ ጋር ማን ማን ይባላሉ? Vector እና scalar ይባላሉ። እዚህኛው ውስጥም ደግሞ ሁለት group ኦች አሉ፣ vector እና scalar። እሺ፣ እዚህ ጋር ልምጣ። አሁን እዚህ ትምህርት ቤት ውስጥ የሚማሩት ተማሪዎች እነማን ናቸው? ስም ዝርዝር አላቸው አይደለም? ልክ እንደዚህ የ physical quantity የምንላቸውም ደግሞ ስም ዝርዝር አላቸው። ለምሳሌ force አለ፣ Mass አለ፣ velocity አለ፣ distance አለ፣ displacement አለ፣ speed አለ። እነዚህኞቹ አሉ እንበል። ለምሳሌ momentum ን መጨመር እንችላለን የፈለግነው ብቻ physical quantity ው ነው። አሁን እንደዚህ አድርገን ልክ እዚህ ትምህርት ቤት ውስጥ የሚማሩት ተማሪዎች ስም እንዳላቸው ሁሉ እዚህ physical quantity ውስጥ ያሉትም ደግሞ እንደዚህ አድርጌ ተነተንኳቸው። አሁን እነዚህ ተማሪዎች ስንት class ነው ያለው? ሁለት class ውስጥ ነው የሚማሩት ብለን እናስብ። እነማን? እነዚህ እዚህ ጋር የዘረዘርኩላችሁ እዚህ ሁለት ውስጥ መመደብ አለባቸው። ምክንያቱም እዚህ ትምህርት ቤት ውስጥ የሚማረው ተማሪ ሁሉ እዚህኛውና እዚህኛው ውስጥ መመደብ ስላለበት። አሁን fundamental physical quantity ማለት ቀጥታ የሚለካ ነው። ሳይንቲስቶች ተሰባስበው ይሄን ነገር በዚህ መለካት አለበት ብለው የወሰኑት ማለት ነው። Derived ደግሞ ከሁለትና ከሶስትና ከዛ በላይ ከሆኑ fundamental physical quantity derived ሆነው የሚለኩት ማለት ነው። ለምሳሌ እዚህ ጋር length ብንወስድ ቀጥታ ለምሳሌ በማስመሪያ መለካት እንችላለን፣ በሜትር መለካት እንችላለን። Mass ን ደግሞ በኪሎግራም መለካት እንችላለን። እሺ፣ derived የሚለውን ደግሞ ለምሳሌ area ን ብንወስድ area ን በቀጥታ አይደለም የምንለካው። ለምሳሌ የዚህም box ስፋት ውሰዱ ብንባል length አለ፣ ይሄኛውም length ወደ ላይ ያለው length አለ፣ ይሄኛው length አለ፣ ይሄኛው በሜትር ይለካል፣ ይሄም በሜትር ይለካል። ሁለቱን ካባዛን በኋላ ነው area ን ማግኘት የምንችለው። ስለዚህ እነዚህን አሁን እዚህ ጋር የዘረዘርናቸውን፣ እዚህ ጋር area ልጨምርባት፣ እነዚህ ጋር የዘረዘርናቸውን ወደ ሁለት እንከፋፍላቸዋለን ማለት ነው። ለምሳሌ mass ቀጥታ ነው መለካት የሚችለው፣ እሱ fundamental ነው። እዚህ ጋር እናመጣዋለን ማለት ነው። ቀጥታ ሌላም ደግሞ distance አለ፣ displacement አለ። እዚህ ጋር ደግሞ እንምጣ። Derived ደግሞ የሚባሉት እነማን ናቸው? Force አለ፣ velocity አለ፣ speed አለ፣ area አለ። እነዚህ አሉ እንበል። እንግዲህ እዚህ ጋር የከፋፈልናቸው እዚህኛው class ውስጥ የሚማሩ አሉ። ለምሳሌ class A ብንለው ወይም ደግሞ ስሙን ምን ብለው እዚህ fundamental physical quantity የሚለው ውስጥ የሚማሩት እነዚህ ናቸው እንበል። ለምሳሌ mass ብለናል፣ distance ብለናል፣ displacement ብለናል። እዚህ ጋር ደግሞ force፣ velocity፣ speed፣ area ብለናል። እነዚህን ደግሞ እዚህ ውስጥ የሚማሩትን ይኸው እዚህኛው class ውስጥ የሚማሩት ደግሞ ስንት group አለው? ሁለት group አለው። እዛ ውስጥ ደግሞ እነዚህ ደግሞ እዛ group ውስጥ መሳተፍ አለባቸው ማለት ነው። ለምሳሌ mass ን ስንመጣ mass ምንድን ነው? Scalar ነው። Mass እዚህኛው group ውስጥ ትቀላቀላለች ማለት ነው። Distance እና displacement ሳ? Displacement ደግሞ ምንድን ነው? Vector ነው። የት ውስጥ ይመጣል? እዚህኛው ውስጥ ይመጣል ማለት ነው። እዚህ ጋር displacement እናመጣዋለን። Displacement እዚህ ጋር፣ እንደገና እዚህ ጋር ደግሞ ሌላ scalar ደግሞ ምን አለኝ? Distance አለኝ። ይኸው እዚህ ጋር አመጣነው ማለት ነው። ልክ እዚህ ጋርም ደግሞ derived physical quantity ውስጥ የሚማሩት ተማሪዎች ደግሞ ማን ማን ናቸው? Force፣ velocity፣ speed፣ area ናቸው። እነዚህም ደግሞ በ group ኣቸው ስናስቀምጣቸው force ምንድን ነው? Vector ነው። እዚህ ጋር ይመጣል ማለት ነው። Force ይሄኛው group ውስጥ ነው የሚቀላቀለው። እንደገና velocity ም እዚህኛው group ውስጥ ነው የሚቀላቀለው። Area እዚህ ጋር ይመጣል። እንደገና ደግሞ speed እዚህ ጋር ይመጣል። አያችሁ፣ እንደዚህ አድርገን በቀላሉ በአእምሯችን መያዝ እንችላለን ማለት ነው። ይሄኛውን በአጭሩ ሳጠቃልላችሁ አንድ ትምህርት ቤት አለ። እዛ ትምህርት ቤት ውስጥ የሚማሩ ትምህርት ተማሪዎች አሉ። እነዛ ተማሪዎች ደግሞ class class ኣቸው መግባት አለባቸው። Class ውስጥ ደግሞ group አላቸው። Group ውስጥ መቀላቀል አለባቸው። የዚህን ትምህርት ቤት ስም ምን ብዬ ያዝኩት? Physical quantity ብዬ ያዝኩት። እዚህ ትምህርት ቤት ውስጥ ደግሞ ሁለት building አለ፣ ወይም ሁለት class A እና class B የሚባል አለ። እነሱ ማን ማን ብዬ ያዝኳቸው? Fundamental እና derived physical quantity ብዬ ያዝኳቸው። አሁን እነዚህ ተማሪዎች እዚህ class ውስጥ ነው የሚገቡት። Class ውስጥ ከገቡ በኋላ ደግሞ በ group መቀመጥ አለባቸው። Group ኣቸውን ደግሞ አንዱ class ውስጥ ሁለት group አለ፣ አንዱ class ውስጥ ሁለት group አለ። ማን ማን? Vector እና scalar የሚባሉ group name ኡ ተመሳሳይ ናቸው። ማለትም እዚህ ጋር vector scalar ነው፣ እዚህኛውም vector እና scalar ነው። ውስጥ ያሉት የሚማሩት የሚሳተፉት ግን የተለያዩ ናቸው። እዚህ ጋር አሁን displacement ተሳተፈ vector ላይ፣ እዚህኛው ግን force እና velocity ነው። Force እና velocity ለምን? ይሄኛው derived ስለሆነ ማለት ነው። በቀላሉ እንደዚህ አድርገን መያዝ እንችላለን ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። እንግዲህ ተማሪዎች እንደምትጠቀሙበት ተስፋ አደርጋለሁኝ። ይጠቅማችኋል። ሌላ short note taking method ደግሞ ሌላ ይዤላችሁ እመጣለሁኝ። በ2015 ድንቅ የሆነ basic to advanced special class አዘጋጅተንላችኋል። ይሄኛውን እንግዲህ register በማድረግ እንድትማሩ እንላለን። ለ entrance ይጠቅማችኋል። እንደገና ደግሞ አሁን አዲስ መጽሐፍ ስለመጣ አንዳንድ concept ኦች የተደበላለቁ ስለሆኑ ወይም topic ኦቹ የተደበላለቁ ስለሆኑ እነሱን በ special class ውስጥ ወይም በ basic to advanced በሚለው class ውስጥ ስላጠቃለልንላችሁ join በማድረግ እንድትመዘገቡ እላለሁኝ። በቀጣይ እስክንገናኝ ድረስ ደህና ሁኑ።